السلام عليكم ورحمة الله وبركاته። ውድ ቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት የዘቢብ ኬክ ነው። ዘቢብ በኢትዮጵያ ምንድን ነው በአማርኛ ስሙ? የደረቀ ወይን ነው የሚባለው አይደለ? እንደዛ ነው። እና ይሄን ይመስላል የዘቢብ ኬክ። በጣም ቀላል ነው አሰራሩ፣ ግን ማሻላ በጣም ቆንጆ ነው። ስትበሉት ውስጡ ፍርፍር ያለ ነው። እንሻላህ ትወዱታላችሁ። ሰርታችሁ ቅመሱት። ያው ከዚህም በፊት የምትሰሩት ደግሞ ታውቁታላችሁ ማለት ነው። ወደ አሰራሩ ገባለሁኝ። እስከ መጨረሻው ተከታተሉ። እዚህ ሶስት እንቁላል አለኝ። አንድ ብርጭቆ ስኳር፣ ትንሽ ከአንድ ብርጭቆ አነስ ያለ እንቁላሌን አፍርጬ ጨርሻለሁኝ። እንደገና ቫኒላ አለኝ። የእንቁላሉን ሽታ እንዳጠፋልን ቫኒላ የምንጠቀመው። ስኳርና እንቁላሉን አንድ ላይ አቀላቀልኩኝ። እንዲሁም ቫኒላ በትንሽ ማንኪያ በምታዩት ትንሽ የተወሰነ ጨመርኩኝ። እዚህ ሁለት ብርጭቆ ዱቄት ቅድሚያ ነፍቼ አስቀምጫለሁኝ በወንፊት። እንግዲህ እናንተ ባላችሁ መጠቀም ትችላላችሁ፣ ግዴታ አይደለም። የኬክ መምቻ የኤሌክትሪኩ ግዴታ አይደለም። እንደውም አሁን አሁን እኔ በዚህ በኤሌክትሪኩ በማሽኑ ከምመታ በእጄ ስመታው ውስጡ ልስልስ ይላል። ይሄኛው ጥቅሙ ምንድን ነው? በቃ ውስጡ ፍርፍር ይልላችኋል። ውስጡ በጣም ይከፍታል በዚህ ስትመቱት። እዚህ ደግሞ ግማሽ ብርጭቆ ዘይት አለኝ። ለሁለት ብርጭቆ ዱቄት ነው እነዚህን ግብአቶች የተጠቀምኩት። ዘይቱን ከጨመርኩኝ በኋላ እንደዚሁ መታዋለሁኝ። እዚህ በምታዩት ብርጭቆ ሁለት ነው ዱቄት ነፍቼ እንትን ያልኩት። ስትነፉት ውስጡ ክፍት ይሆንላችኋል። ዱቄቱን መንፋት አትርሱ። Baking powder አለኝ። እዚህ ደግሞ ዘቢቡን ሞቅ ባለ ውሃ ዘፍዝፌው ትንሽ አቆየሁት። ከዛ በዱቄት እንደዚህ መጀመሪያ በማድረቂያ ወይም በሶፍት ካደረኩት በኋላ፣ ውሃውን ከነሸፍኩት በኋላ በዱቄት ትንሽ አቀላቀልኩትና ደረቅ አደረኩት። እንደምታዩት እንደዚሁ ዱቄቴን ጨምሬ አቀላቅዬ ጨርሻለሁኝ። ዱቄቱን ከጨመርኩ በኋላ በእንትን ነው በእጄ ነው የመታሁት። እዚህ ላይ የማሳየው baking powder እረስቸው ነው። Baking powder ን ዱቄቱ ጋር ነበር አብሬ የምጨምረው፣ ረሳሁትና መጨረሻ ላይ አስታወስኩት። እንኳንም አስታወስኩት። ያለ baking powder ጨምሬው ቢሆን አስባችሁታል ምን አይነት ኬክ ሆኖ እንደሚወጣ። እዚህ ደግሞ ጠሄና ነው የቀባሁት ፓትራዬን። ዘይትም መቀባት ትችላላችሁ። ከዘይቱ በላይ ዱቄት መነስነስ ትችላላችሁ። ግን ይሄ ጠሄናው በጣም አሪፍ ነው። በተለይ ፓትራችሁ ወይም ስንያችሁ የሚይዝባችሁ ከሆነ ጠሄና ተጠቀሙ። እመኑኝ በጣም ምንም ነገር ሳይዝ ነው በቃ ውልቅ የሚለው በራሱ ጊዜ ማለት ነው። በጣም ሳይቀጥን በጣም ደግሞ ሳይወፍር መካከለኛ ግን ትንሽ ለቀቅ ያለ መሆን አለበት ሊጡ። ዘቢቤን እንግዲህ መካከል ላይ እንደዚህ ጣል ጣል አደርጋለሁኝ። ከላዩ ላይ እንደገና ደግሞ የቀረውን ሊጥ አፈስበታለሁ መካከል ላይ እንደሆነልኝ ማለት ነው። እንግዲህ እንደዚህ በዱቄት ትንሽ ስላደረኩት ለዛ ነው ነጭ ነጭ የሆነው ከላይ ኬኩ ላይ ራሱ ስታዩት መጨረሻ ላይ ታችሁት ከሆነ ነጭ ነጭ color ይዟል። ምንም አያመጣም፣ ምንም አያመጣም። ምንም የሚቀይረው ነገር የለውም ከለሩ ከመምጣቱ ውጭ እላችኋለሁ። እንግዲህ እንደዚህ ጨርሻለሁ። ሁሉንም ጨማምሬ ያለሁኝ። ከላይ ደግሞ እንደዚሁ ዘቢብና ቸኮሌት፣ ይህን የምታዩት ቸኮሌት ቆራርጭ ብስኩት ውስጡ ብስኩት የሌለ ቸኮሌት ካላችሁ በትንንሹ ቆራርጣችሁ እንደዚህ ብታደርጉት በጣም ቆንጆ ይሆናል። እንግዲህ እንደምታዩት ማሻአላህ ተባረከላህ ይሄን መስሎ ወጥቷል። ከቡና ጋር ከሻይም ጋር መጠቀም ትችላላችሁ። ያው ኬክ በሻይ ይበላል ወይ እንዳትሉኝ፣ በወተት ይሄዳል መሰል። ያው እንግዲህ እኔ በቡና ነው፣ በተለይ በአረብ ሀገር በቡና ነው። ቡናቸው እንደኛ ሀገር ስኳር የለውም፣ ያለ ስኳር ነው የሚሰሩትና የምንሰራላቸው ወይም የሚሰሩት። ስለዚህ ጣፋጭ ነገር ከስኳር ከሌለው ቡናው ጣፋጭ ነገር አብሮ መቅረብ አለበት፣ ግዴታ ነው። እኛ ደግሞ ሀገራችን እንግዲህ አብዛኛው የሌለው ስኳር የሌለው ነበር በጨው የሚጠጣው እንጂ ስኳር ካለን በስኳር ነው ቡና የምንጠጣው። ግን በስኳር ባይጠጣ ይመከራል። እንደዚህ ጣፋጭ ነገር ካለ አብሮ እዛ ጋር mix እያደረጉ መብላት መጠጣት ይሻላል እላችኋለሁኝ። ከወደዳችሁት like አድርጉ፣ እንዲሁም subscribe ያላደረጋችሁ subscribe አድርጉኝ። እዚህ ድረስ ካያችሁ በቂ ነው። ከዚህ በኋላ ያለው ምናልባት ደቂቃው 8 ደቂቃ እንዲሆን እኔ ስለፈለግኩኝ ያንኑ ደጋግሜ የለቀቅኩት ነገር ነው። ጨርሰናል ማለት ነው። ስራው እስከ 5 እስከ 6 ደቂቃ ብቻ ነው፣ ብዙ አይደለም።